ሰኪነቱ ነፍስ፣ የነፍስ እርጋታ፣ የቀልብ እርጋታ ነው። የቀልብ እርጋታ ደግሞ ለማንም ሰው ያስፈልገዋል ሲባል ብዙ ሰዎች ያጡት የሆነ ኒዕማ መሆኑንም ልናውቅ የሚገባ ጉዳይ ነው። ምክንያቱም ሰኪነቱል ቀልብ፣ የቀልባችን እርጋታ አላህ ስብሓነሁ ወተዓላ ሊያመጣልን የሚችልባቸው ምክንያቶችና መንገዶችን አስቀምጦልናል። እነዛን ነገሮች ካላደረግን ውስጣዊ የሆነ እርጋታ፣ ሐቂቃ የሆነውን ውስጣዊ እርጋታ በፍጹም ልናገኘው አንችልም። ወንድም እህቶቼ፣ ለምን መሰላችሁ? አላህ ስብሓነሁ ወተዓላ ውጫዊ የሆነውን ኒዕማ ዝም ብሎ ሊደፋልን ይችላል። ይሄ ደግሞ የሀብታሙም የድሃውም እንዲሁም የሙስሊሙም የከሃዲውም የሴቱም የወንዱም መገለጫ ሊሆንም ላይሆንም የሚችል ጉዳይ ሊሆን ይችላል። ነገር ግን አማኞች ብቻ ሊሰጣቸው የሚችል የሆነ ውስጣዊ እርጋታ፣ ውስጣዊ የሆነ እረፍት፣ ውስጣዊ የሆነ ሰላም እነዛ አማኞች አላህ የመረጣቸው ሰዎች ብቻ ነው ሊሰጣቸው የሚችለው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ኢነለዚነ አመኑ፣ እነዛ ያመኑ፣ ወተጥመኢኑ ቁሉቡሁም ቢዚክሪላህ፣ አላህ ስብሓነሁ ወተዓላን በማስታወስና አላህን ዚክር በማድረግ እኮ ልቦቻቸው የተረጋጋች የሆነች፣ አላ አዋጅ፣ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህን እኮ በማስታወስና አላህን በመዘከር ልቦች ይረጋጋሉ በማለት ይናገራል። አላህን ማስታወስ የሚችሉ ሰዎች ደግሞ ኢነለዚነ አመኑ፣ እነዛ ያመኑ ናቸው። መጀመሪያ ማመን ያስፈልጋል ማለት ነው። ይሄ አንዱ መስፈርት ነው። እምነት ሲኖርህ አላህን ታስታውሰዋለህ። ጭንቀቶች ከፊት ለፊትህ ሲመጡ እነዛን ጭንቀቶች የምትጋፈጥበት ኃይል ይኖርሃል። ያም ኃይል አላህ ነው። አላህን ስታምነው፣ አላህ ስብሓነሁ ወተዓላ ላይ ያለህ ተወኩል ሙሉ ሲሆን ያንን ጭንቀት ማስወገጃ መንገድን ታገኛለህ። አላህ ራሱ ሊያስወግድልህም ይችላል። ነገር ግን አንተ ሀብታም ብትሆን በፍጹም ጭንቀትን ማስወገድ አትችልም። እንቅልፍህን ልታጣም ትችል ይሆናል ምናልባትም። ስለዚህ አላህ ነገራቶችን ገር እንዲያደርግልህ ከፈለክ ቀጣይ ሁለት ነገሮችን ልታደርግ ይገባሃል። አላህ እንዲህ ይላል፣ ፈአማ መን አዕጣ፣ ያ የሰጠ ሰው እኮ፣ ወተቃ፣ እንዲሁም አላህን የፈራና ከእሳቱ የተጠነቀቀ የሆነ ሰው፣ ወሰደቀ ቢልሑስና፣ እንዲሁም መልካም ከሚባሉ ገንዘቦቹም ሰደቃ ያወጣ፣ ከራሱ አልፎ ለሌሎች የደረሰ ሰው፣ ፈሰኑየሲሩሁ ሊልዩስራ፣ ገር ለሆኑ ነገሮች እናገራለታለን። ጭንቀቶችን ሁሉ እናገራለታለን። ነገራቶችን ሁሉ ቀላል እናደርግለታለን። አይፈተንም ማለት አይደለም። ልብ በሉ ወንድም እህቶቼ፣ ይፈተናል። በኃይለኛ ሊፈተን ይችላል። ነገር ግን ፈተናው እሱ ጋር ሲደርስ ቀላል ይሆናል ያ ፈተና ማለት ነው። ምክንያቱም በውስጡ ኢማን ይዟል። ምን ይላል? ለን ዩሲበና ኢላ ማ ከተበ ላሁ ለና፣ አላህ ለኛ የጻፈልን ነገር ቢሆን እንጂ በፍጹም እኛ ጋር አይደርስብንም። ሁወ መውላና፣ እሱም መጠጊያችን ነው፣ እሱ መደበቂያችን ነው፣ እሱ መሸሸጊያችን ነው። አላህ አለን ማለት ነው። ወዐለላሂ ፈልየተወከሊል ሙእሚኑን፣ አማኞች ደግሞ በአላህ ላይ ይመኩ በማለት ነው አላህ ስብሓነሁ ወተዓላ ቁል በላቸው በማለት የሚያስተምራቸው ረሱል ሰለላሁ ዐለይሂ ወሰለምን። ልብ በሉ ወንድም እህቶቼ፣ ውስጣችን ላይ ኢማን እስካለ ድረስና ማንነታችንን በኢማን እስከገነባነው ድረስ ምንም ያክል ፈተና ቢመጣ ለኛ ቀላል ይሆንልናል፣ ገር ይሆንልናል። ያም ገር የሚሆንበት ምክንያት ምንድን ነው? ያንን ያመጣው አላህ ነው፣ የሚያስወግደውም አላህ ነው። እኛ ለዛ ፈተና ታጭተን ከሆነ ደግሞ ማለፍ ይኖርብናል በማለት ነገራቶች ሁሉ ገር ቀላል እንዲሆኑ ያደርገናል ማለት ነው። ለምሳሌ አንድ ሰው ዘሮቹን ሁሉ ቢያጣ እንኳን፣ በዙሪያው ዘሮችን ሁሉ ቢያጣና ብቻውን ቢቀር ብቸኝነቱ አይሰማውም። ምክንያቱም አላህ አለለት ማለት ነው። እነዛን ቀድሞት የሄዱትን አላህ ጠርቷቸዋል። ስለዚህ ለነሱ ዱዓ ያደርግላቸዋል። ወነሕኑ ቢኩም ላሒቁን፣ እኛም እናንተን ተከታዮች ነን ይላል። በመጨረሻም አስቡ እንግዲህ ይሄ ነው የአዋቂዎች ትልቅ የሆነ ስኬትና መንገድ ይህ ነው። ይህንን ስትይዝ ሁሌም አትሸነፍም፣ ማንነትህን አትረሳም። አንተ ወዴት እየሄድክ እንደሆነ ታውቃለህ። ሀብትን አላህ ስብሐነሁ ወተዓላ ሲያስረክብህና ሲሰጥህ አማና እንደሆነ ትረዳለህ። በዛ ሀብት አንተ አትጠፋበትም። ምናልባት ለአንተ ብሎ ያ ሀብት እንዲጠፋ ልታደርገው ትችላለህ። ድህነት በአንተ ላይ ቢፈራረቅብህ ቢመጣብህ ደግሞ አላህ ለዚህ ድህነት እኔን አጭቶኛል ወዶኛል ማለት ነው ብለህ ታምንበታለህ። አላህ መከራዎችን ሲያመጣ እንዲሁም አላህ ወዶኛል፣ ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ታምንበታለህ። አላህ ስብሐነሁ ወተዓላ ኢዛ አሐበ ቀውመን፣ ሰዎችን በሚወዳቸው ሰዓት፣ አንተን በሚወድህ ሰዓት ኢብተላሁም፣ ያንተን ይፈትንሃል፣ ይፈትናቸዋል ሰዎችን። እንግዲህ ፈተና ሲመጣ አላህ ወዶኛል ትላለህ። ምናልባት እኮ ፈተናው ያልመጣባቸው የሆኑ ሰሃባዎች በሰዓቱ እየተጨነቁ አሳልፈው ሊሆን ይችላል። አላህ ረሳኝ፣ ለምንድን ነው የረሳኝ? ፈተና እየመጣ አይደለም፣ ለምንድን ነው የማይመጣው? እያሉ የኢማናቸውን ሁኔታ ይፈትሻሉ። አንተም እንደነዛ ሰሃባዎች እንደ ብልጥ ሰሓባዎች ልትሆን ይገባል ማለት ነው። ሌላው የመጨረሻው ደግሞ አንድ ሰው ፈተና ሲመጣበት ፈተናውን መቋቋም ሲችል ነው ኢማነኛ የሚባለው። ጠንካራ የሚባለው ፈተናን መቋቋም ሲችል ነው። አስብ እንጂ አንድ ስፖርተኛ ብትመለከት አንድ ቀን የሰራው ስፖርት አይደለም እንደዛ ያደለበው፣ በጣም ብዙ ጊዜ ደጋግሞት ሊሆን ይችላል። አንተ ላይም ኢማን የሚባለው ነገር እንዲመጣ ከፈለግ በተደጋጋሚ ፈተናዎችን ማለፍ፣ መሰናክሎችን ማለፍ ይጠበቅብሃል። ለውጡን የምታገኘው ከብዙ መሰናክሎች በኋላ ሊሆን ስለሚችል መሰናክሎችን በትዕግስት ማሳለፍ ያንተ ኃላፊነት ነው ወዳጄ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።